የሚጠቅም ማለት ነው።
በጣም ጀግና ነው። ምንም ነገር አይፈራም አቡበከር ከአላህ በታች ምንም ነገር መፍራት የሚባል ልጅነቱም እያለ ቤት ውስጥም ስናድግም አብረን እንደዛ ነው። በጣም ደፋር ነው።
በሉ ብሉ እነሱ በደንብ ሲበሉ እሱ ቆሞ ያቸዋል እና በዚህ ደረጃ ነው ያለው።
አባቴን የሚተካ ልጅ ተወለደ፣ እንደዚህ አይነት ሆነ አቡበከር ማሻአላ ተባረከላ። በጣም የተደሰትኩበት ወንድሜ ነው አቡበከር።
እሺ በቃ እሺ በድር በቃ አልልም ይለኝና ድጋሚ እንደገና ይረሳውና ይላል አቡበክር ነው አለ። አሁን
ስተኛ በቃ የኡማ አማና ፊቴ ላይ ይመጣብኛል እና እንዴት ነው የምተኛው? ተኛ እረፍ የምትሉ እንዴት ነው የማርፈው? በጣም ከባድ sinus አለው። እዛ ውስጥ ላሉት ያድልና እዛ የማረሚያ ቤቱን ሽሮ እንደሚመገብ ይነግሩኛል። እና ብዙ ጊዜ ይታመማል ሆዱን። ምን ሆነህ ነው? አይ በቃ አላውቅም ንፋስ ይሁን ምን እያለ ምክንያት የሚሰጠን ለኛ።
ወደ ቃሊቲ ይዘውን ይውረዱ ይፍረዱብን እንጂ ወላሂ ነስር ነው በእኛ ላይ፣ ነስሩ ያኔ ነው ይለኝ ነበርና።
አቡበከር ለሱ ያለኝን ፍቅርና ክብር መግለጽ ቃላቶች የለኝም። በጣም ነው የምወደው፣ በጣም ነው የማከብረው።
እኛ ጋር ቢሆን ደስ ይለኛል፣ ግን ያው ቅድሚያ የሚሰጠው ለኡማ ነው። እኛም ያንን ብለን ነው።
ባባ እንዴት ነህ? እኔ በጣም ነው የምወድህ።
በጣም ወዳሃለሁ፣ በጣም አከብረሃለሁ።
ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገር ነው አቡበከር። አላህ እድሜውን ያርዝመው።
እና እኔም ሳድግ አንተን መርዳት እፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ለአንተ እንዳግዝህ እፈልጋለሁ።
ከምንም በላይ ያው ሰው አላህ የምንሰራውን ስራ ኢኽላስ እንዲሰጠን፣ እንደው የሰራናትን ነገር እንዲቀበላት ዱዓ።
በወጣትነቱም እያለ ለሰው ልጅ በጣም ያስባል። ለጓደኞቹ በጣም አሳቢ ነው። ለቤተሰብም እንደዛው ጥሩ አይነት አመለካከት አለው። በተለይ ለሰው በጣም ለጓደኞቹ፣ ለሰው ላየው ነገር ሁሉ በጣም የሚሞት ልጅ ነው አቡበከር። በዛ ነው የምናውቀው። ቤትም ለጓደኞቹ ያለው ለሰው ያለው ነገር አባታችንም አላህ ይርሐመው በእንደዚህ አይነት ሁኔታ ነው ያሳደገን። እሱ ደግሞ በጣም በትክክል የአባቴ መንገድ ይዞ የወጣ ልጅ ነው አቡበከር ማለት። አባቴ ድብቃዊ አቢድ ነው። እሱ ደግሞ በጣም ገልጾት የወጣ ልጅ ነው አቡበከር ማለት። በጣም ጀግና ነው። ምንም ነገር አይፈራም አቡበከር ከአላህ በታች ምንም ነገር መፍራት የሚባል ልጅነቱም እያለ በጣም ጀግና ነው። ምንም ነገር አይፈራም አቡበከር ከአላህ በታች ምንም ነገር መፍራት የሚባል ልጅነቱም እያለ ቤት ውስጥም ስናድግም አብረን እንደዛ ነው። በጣም ደፋር ነው። የሚፈራው ነገር የለም። በጣም ጀግና ወንድማችን ነበር የምንለው። በጣም ጀግና ልጅ ነው አቡበከር ስንገልጸው በባህሪውም በብዛት እኔ አቡበከር ላይ የማየው ነገር በልጅነቱ ለተጎጂዎች አሁን እንደዚህ በህብረት እንኳን አንዳንድ አንዳንድ ጸብ ምናምን አንድ ነገር ሲኖር በልጅነቱ ከጓደኛ እንኳን ቢሆን ወደ ተጎጂ ነው የሚሄደው። ማስታረቅ በጣም ይችላል፣ ማግባባት ይችላል። በጣም የሚገርመኝ ነበር በዛ ሰዓትም ጭንቅላቱ በጣም የሚገርም እንትን ፈጣሪ ነው። አዲስ ነገር መፍጠር ይወዳል። ነፍስ ካወቅ በደንብ እንትን ካለም በኋላ ደግሞ መስጊድ ላይ እኔ ረጅም ጊዜ ሳኡዲ ላይ ነው ያሳለፍኩት። የምሰማው ነገር በጣም ደስ ይለኝ ነበር። በጣም የሚያደርገው ነገር በቃ አልሐምዱሊላህ አባቴን የሚተካ ልጅ ተወለደ፣ እንደዚህ አይነት ሆነ አቡበከር ማሻአላ ተባረከላ። በጣም የተደሰትኩበት ወንድሜ ነው አቡበከር። አሁንም ቢሆን እንደ ታናሽ ሳይሆን የማየው አቡበከርን እንደ ታላቅ ነው የማየው። ስራው ትልቅ አድርጎታል አቡበከርን እንደ ታላቅ ወንድም ነው የማየው። አቡበከር ወንድሜ ነው፣ ጓደኛዬም ነው፣ አባቴም ነው፣ ሁሉ ነገሬ ነው አቡበከር ለኔ። በዚህ ነው ለቤተሰብም በጣም ፈጥኖ ደራሽ ነው። ለውጭም እንደንዛ ነው። አቡበከር እንቅልፍ አይተኛም። እንቅልፍ ከመተኛት ካቆመ ረጅም ዓመቱ ነው። በጣም የሚያሳስበን ልጅ ነው። ለህይወቱ በጣም እንደ እናት እንደ እህት ሆኜ በጣም ያሳስበኛል። ለራሱ አያስብም፣ ለሰው ነው የሚያስበው። የሚኖረው ሁሉ ህይወቱን ለሰው ነው። ዱንያ ላይ ብዙም ቦታ አይሰጣትም። አቡበከር ዱንያ ትከተለዋለች እንጂ ለዱንያ ብዙም እንደ ስታየው ከሁኔታው ካለባበሱ ከሚሆነው ነገር ይመስላል። ለዱንያ እንትን ያለው የለውም አቡበከር ብዙም። ግን እስልምና ይህን ስለሚፈልግ፣ ዲነል ኢስላም ይህን ስለሚፈልግ አላህ ከፍ አድርጎታል። አላህ ከፍ ያደረገውን ሰው ደግሞ በቃ ምሳሌ መሆን ይፈልጋል። ባለባበሱም በማንኛውም ነገሩ ላለበት ነገር ላይ ጥሩ አይነት ነገር እንዲኖር እንጂ ብዙም ለዱንያ ለሰው ነው የሚጨነቀው አቡበከር። በዚህ ነው አቡበከር የሚገልጸው።
እስር ቤት ላይ የነበረው እንትን ብዙ ጊዜ ለእኛ አይነግረንም። እዛ ያለውን ውስጥ ላይ ያለውን ነገር አይናገርም። የተፈቱት ሰዎች ናቸው የሚነግሩን እና ብዙ ጊዜ ከቤት ምግብ ሲሄድለት እዛ ውስጥ ላሉት ያድልና እዛ የማረሚያ ቤቱን ሽሮ እንደሚመገብ ይነግሩኛል። እና ብዙ ጊዜ ይታመማል ሆዱን። ምን ሆነህ ነው? አይ በቃ አላውቅም ንፋስ ይሁን ምን እያለ ምክንያት የሚሰጠን ለኛ። ከዛን ከእስር የወጣው አንድ ወንድም ኡስታዝ እኮ እንደዚህ የሚያመው እንዲሆኑ ነው ምናምን ብሎ ነገረኝ እና በጣም ደነገጥኩኝ። ለምን? ምክንያቱም ለእኛ ነግረህን ጨምር አድርገን ብናምጣ ስንጨምር ሰው ነው የሚጨምረው እሱ። ከዛ በቃ ሽንኩርት ጥሬ ያልተሰራ ቲማቲም ምናምን አስገቡልኝ ይላል እና እሱን እንደ ሰላጣ እየተጠቀሙ እሱን እየበላ ለሌሎቹ ወጡን ምናምን እንደሚያከፋፍል እንትናል። እና የሆነ ጊዜ ላይ በጣም የሆነ ሸሚዝ አይቼ በጣም ወድጄው እንዲከፋ አልፈልግም። በተለይ እስር ቤት ላይ እስር ላይ ብሎ እንዲያስብ አልፈልግም። በጣም በውድ ገዝቼ ያምራል ሰጠሁትና ነገ በቃ ይሄን ለብሰ ማየት ፈልጋለሁ ብዬ ስመጣ የለበሰው ሌላ ሰው ነው። ከኋላው ደህንነት የሚባሉ እዛ ውስጥ የሚሰሩት ለብሶ ከኋላ ቆሟል እና በጣም ተናደድኩኝ። እኔ እኮ ይህንን ልብስ አንተ እንድትለብሰው በውድ ገዝቼ ሩማን ልክ ለብሼው ልወጣ ስል ያምራል ብሎ በጣም እንትን ሲለኝ አውልቄ ሰጠሁታል። ከዛ በጣም በቃ እንደዛ ሲለኝ ምንም እንትን የለም ማለት ቆመ እንድታስብ አንዳንዴ የሆነ ራስ እንትን የምትለው ነገር አለ የሚሰማ ለምን ለራስህስ ምናምን። እሱ ደግሞ ከራሱ በላይ ሻማ በቃ የአቡበከር ምሳሌ ሻማ እየቀለጠ ለህዝቡ የሚጠቅም ማለት ነው። ከዛ በእንደዚህ ሁኔታ አንዳንዴ ራሱ በቃ እጃችሁ ላይ ሳንቲም ይዛችኋል ምናምን ለከሌ እንደዚህ አድርጉ ለከሌ እንዲህ የለንም ማለት አይቻልም። የለንም ካልነው በጣም ነው ቅስሙ የሚሰበረው። ማንም ሰው ከመጣ እጁ ላይ እሱ እንግዲህ ይዞ መግባትም መውጣትም ስለማይችል እስር ቤት ይዘሃል እከሌ ብር ምን ያህል ይዘሃል፣ እንዴት እንደዚህ ይዘህ ትወጣለህ? በደንብ ይዘህ አትወጣም። መንገድ ላይ የሆነ ነገር ቢያጋጥም ስንት ምስኪን ስንት እንደዚህ የተቸገረ ሰው ምናምን ብሎ ሲቆጣ ደንግጠን እኔና እህት ዛህራ ጋር አብረን ነበረ። ከዛ እናንተ ሲይዛችኋል አልያዝንም እንዳለ ማለት መኪና ውስጥ አለና አልያዝንም ነበረ። በቃ አሁኑኑ ሂዱና ለእከሌ ዋስትና የሚከፈላለ ለእንደዚህ እንዲህ በሰዎች ጉዳይ ላይ የማይቋቋሙ ነገር ይሄ ነው እና እስር ቤት ብዙ እንትኖችን አሳልፏል። ስቃዮቹን ሲያሳልፍ አይነግረንም ነበረ። ይህ normal ኢባዳ ስናደርግ እኔ እንዲያውም የመጀመሪያ ማዕከላዊ ስናገኘው መልኩ እንደዛ ተቀይሮ በቃ አቡበከር ራሱ አልመሰለኝም ይዘውት ሲመጡና በጣም ደንግጬ ሳየው አብሽሪ በቃ አወቀ እሱ ምን እንደተቀየረብኝ እና አቡበከር ነኝ ብሎ አንድ ቢሮ ላይ እንዲህ ቁጭ ብለን ስናወራ እያሰቃየሁ ነው አለ። ኧረ አይደለም ሌሊቱን በቃ ኢባዳ ስናደርግ ነው የምናድረው ማዕከላዊ። እነሱ የነበሩበት እንትን ከባድ ነበር የዛን ሰዓት ላይ። ከዛ በኋላ ነው ስንሰማ ከባድ ስቃይ ውስጥ እንደነበሩ ምናምን ስሰማ እንደገና እንደ አዲስ ያመመኝ የዛን ሰዓት ነው። እሱ ግን ለማጽናናት በቃ በከር እረፍት አድርግ ካለው እንዴት የኡማ አማና ተሸክሜ እረፍት ትሉኛላችሁ? መጨረሻ ሲወድቅ ሲወድቅ አልጋ ሲይዝ በቃ እንደው በቃ የአማናዬን እንኳን ሳልጨርስ የሆነ ቀን እንዲያውም ሻሃዳ ይዞ በጣም ደርቆ በቃ ሞተ ብለን ማታ 6 ሰዓት እህቱ ጋርም ደውለን አቡበከር ዳግም ይመለሳል መሰለኝም፣ ግን አልሐምዱሊላህ አላህ ደግሞ መልሶታል። አሁንም እንዲሁ ሰሞኑን ባለው እንትን ቤት ውስጥ እየተኛ እየተነሳ በቃ መንዳት ካቃተው እንኳን ሹፌር ጠርቶ ነው የሚንቀሳቀሰው። የኡማው ጉዳይ እንዴት ይዤ እተኛለሁ? የሚያስተኛ አይደለም እኮ አሁን ትንሽ ብዙ ለመስራት ትንሽ እንትን ማለት አለብህ እያሉ በቃ ሲወጣ ይሻለኛል። እንዲያውም ስተኛ በቃ የኡማው አማና ፊቴ ላይ ይመጣብኛል እና እንዴት ነው የምተኛው? ተኛ እረፍ የምትሉ እንዴት ነው የማርፈው? ሕክምናውን ሁሉ እያቋረጠ የሚመጣበት አሁን መታከም አለበት። በጣም ከባድ sinus አለው። ሂድ በቃ ሄደህ ታክመና ካልነው ራሱ ይህንን የጀመርኩትን ልጨርስ የጀመርኩትን ልጨርስ እያለ ህመሙ በጣም እየከበደ
ሰው ቢረዳው ብዬ የምለው አቡበከርን አቡበከር እንደሚያዩት አይደለም።
ውስጡ በጣም እጅግ በጣም አዛኝ ሰው ነው። አንዳንዴ ይመስልሃል እንዲህ ስታየው careless ግዴለሽ የሆነ አንዳንድ ነገር፣ አቡበከር አይደክመውም። በጣም የሚገርመው ነገር ባይተኛም አይደክመውም። አንዳንድ ጊዜ እንዲህ ስታየው ከሁኔታው ምናምን ደክ እንትንም አይል ይመስላል። በጣም ያስባል። ትንሽ ደግሞ አቡበከር በጣም ሰው ቢረዳው ብዬ የምለው ነገር አቡበከር ታሟል። ጤነኛ አይደለም። አቡበከር በጣም ያመዋል። ጥሩ አይደለም ያለው እና በጣም ብዙ ኃላፊነት ተሸክሞ ነው የሚኖረው። አፊያው ላይ ትንሽ ጥሩ አይደለም እና ሰው ይሄን ተረድቶት ማለት ይሄ ሰው ቶሎ ቢወድቅ በጣም ሁላችንም እንጎዳለን፣ ቢቆም ይሻላል ከሚለው ነገር ላይ እንደ ቤተሰብም እንደሚያሳዝነኝ ነገርም ስለማይሰማንም ማለት ነው። ሰው ይሄን ነገር ቢረዳለት ደስ ይለኛል በጣም።
እዛ በነበረንም ቆይታ ምናልባት ፕሮግራሙን እሱም ሲያየው በጣም ሊስቅ ይችላል። ማዕከላዊ ላይ ሰነብቃ ሀሁና የሚል ነሺዳ አለ እና ፈለስጢኖች ለሀገራቸው እዚሁ አንለቅም፣ እዚሁ አለን፣ የትም አንሄድም የሚል እንትን አላቸው እና በጣም ይወዳታል ይችን ነሽዳ አቡበክር ይህንን ይላል እና ኧረ አቡበክር በአላህ እዚህ ነው የምንቀራት በል፣ እኛ መውጣት እንፈልጋለን፣ እዚህ ነው የምንቀር ትላለህ እንዴ ይለዋለሁ። እሺ በቃ እሺ በድር በቃ አልልም ይለኝና ድጋሚ እንደገና ይረሳውና ይላል አቡበክር እለዋለሁ። አሁን እንደዚህ አይነት በጣም አዝናኝም አሳዛኝም ሁሉንም ነገር አልሐምዱሊላህ አልፈነዋል። አንድ ነገር ሁሌ የሚል ነበር፣ በድር ወላሂ እኛ ላይ ወደ ቃሊቲ ይዘውን ይውረዱ ይፍረዱብን እንጂ ወላሂ ነስር ነው በእኛ ላይ፣ ነስሩ ያኔ ነው ይለኝ ነበር እና ሐቂቃም ደግሞ ስህተት በሰሩ ቁጥር እነሱ የበለጠ ሙጅሪምነታቸው እየተጋለጠ cause ኣችን ደግሞ ጉዳያችን የበለጠ ግልጽ እየሆነ አሉባልታ ይዘው የሄዱበት ርቀት የበለጠ እየጣላቸው የመጣበት ክስተት ነው።
የሚያስቆጣ በህይወቱ ላይ እንደ ዲን የሚሆን እንደ ማንኛውም ጉዳይ ቀይ መስመር ብሎ በሚያስበው ጉዳይ ላይ በጣም ቁጡ ኮስታራ ነው እና እንደ ሰዎች ይሄ ባህሪው ድንገት አንዳንድ በሆነ አጋጣሚ የሚንጸባረቅ ካልሆነ በስተቀር ተጫዋችነቱና የሚታወቀው በክሪንም በክሪ አቡበክርንም አቡበክር ያደረገው ብዬ የማየው ነገር ደግሞ በቃ just እንደ ባህሪው የምትወድለት I don't know አውቀኸው እንዳትወደው የሚያደርጉ ነገሮች የሉትም እና just እንጃ ለሰዎች ፍቅር የሆነ ፍጡር ነው። ከሰዎች እንደው በጣም የተለየ የተሰጠው ነገር አለ ብዬ የማስበው ነገር በቃ እንደው ሰዎችን መሸከም፣ የሰዎችን ጉዳይ መሸከም፣ ከሰዎች ጋር አብሮ የመቀጠል የወዳጅ ብቻ ሳይሆን እንደው እንደ ሀሳብ ያልተግባባቸውን ሰዎች እንኳን አብሮ የሆነ ፍቅር መስጠት ምን ርቀት መሄድ የሚችልበት ነገር እንደ አቡበከር ለየት ባለመልኩ የተሰጠው ጸጋ ይመስለኛል። በጣም ሆደ ሰፊ ነው። አንድ እንጃ አንድ ሰው አይደለም 10 ሰው የማይሸከማቸውን ጉዳዮች ተሸክሞ መተኛትና መንቀሳቀስ የሚችል ሰው።
በተቻለ አቅም የጋራ ስራ ብናረገውና እሱ የሚሰራውን እንትን እንደ አሚር ሰውም ተረድቶት ይህንን እኛ እንስራለን በ group ሆኖ አጠቃላይ ለህብረተሰቡ ማስተላልፈው እርስ በርስ ከምንናቆርና ጸብ ውስጥ ከመግባት እንደዚህ የዲን ኃላፊነት ያለባቸውን ሰዎች ያው አቡበከርን ጨምሮ ሌሎችም ሰዎች እየተረዳዱ የስራ ድርሻ አንተ እስኪ ራስህን ተመልከት ብለው ኡማውን ቢያሳርፈው፣ እኔስ እንደ ባለቤት ተረድቼዋለሁ ያለበትን እንትን ብችል አጠገቡ ያለውን ሁሉ እኔ ተካፍዬው እንትን ቢሆን ደስ ይለኛል። እማልችለው ነገር እሱ የተሸከመውን ሩባን እንኳን እኔ አልችለውም ሳስበው አሁን አንዳንዴ እስኪ ያለህበትን ብዬ እንትን ስል እሱ የተሸከማትን ሩባን እኔ ልሸከማት የማልችላት ነገር ነው። ይህንን ደግሞ ኡማው ተረድቶ አንዳንድ ጫናዎችን እስኪ እኛ እንወጣለን። ምክንያቱም ብዙ ለመስራት እሱ ማረፍ አለበት። እረፍቱንም እንትን እየተባለ ኡማው ቢተጋገዝ ነው የምለው።
ያወጣንለት ያው ኡስታዝ አቡበከር እሺ ነው መሆን ያለበት። ወላሂ እንግዲህ እኔ እንዴት ትገልጽዋለሽ ካልከኝ ከባድ ነው። እንደዚህ አይነት ሰው በጣም ከባድ ነው። ሰዎችም ለሱ ማሰብ አለባቸው። ትልቅ quality የሚለው በአሁኑ ሰዓት ሰው ስልክ አያነሳም። ይገርምሃል። ምንም ነገር ባለሀብትም ጋር ብትደውል እንደዚህ ታዋቂ ሰዎች ጋር ስትደውል ስልክ አያነሱም።
ኡስታዝ ትልቁ quality የምለው ደሃ የሚደውልለት፣ ወላሂ አካል ጉዳተኛ የሚደውልለት፣ የተቸገረ ሰው ይደውልለት፣ ስልክ ያነሳል። ይሄ ነገር በጣም እምልህ ሰዎችን በጣም በሚያሳንሱ ሰዓት ይህን quality ማግኘት ለኔ ትልቅ ነገር ነው እና ከዚህ ሰዎችን መማር አለባቸው እላለሁ። ሰዎችን እየመረጡ ሳይሆን ስልክ ማንሳት ያለባቸው፣ እንደ ሙስሊምም ስትወስድ እንደ ሀገር በጣም ምንም ነገር የሌለው ሰው ተቸግሮ ሊደውልልህ ይችላል። ያንን ሰው ignore ከማድረግ እውነቴን ነው፣ ይሄን quality በጣም አደንቅለታለሁ። ማንንም ሰው አይመልስም። አንተም ብትደውል ያነሳል፣ ያም ቢደውል ይሄን ማድረግ እንኳን ባይችል በስልክ ጥሩ ንግግር እንትን ይልሃል እና ይሄ ነገሩ በእርግጥ ተጽዕኖ ፈጥሮበታል፣ ግን appreciate ይደረጋል።
የግል ጉዳዮች ይመጣሉ። የእውነቱን ስለሆነ የግል ሐጃዎቹን ሳይቀር ሰው personal ችግሮቹን ሳይቀር ይመጣል። I don't አቡበከር አይ ብሎ ዘግቶ የሚመልሰውን ነገር አላቅም። እኔ እንግዲህ በሀያቴ እስካሁንም በተዋወቅንበት ጊዜ መለሰውን አላቅም። እኔ የተመለሰ ሰው ሊኖር ይችላል፣ ግን አይ ሲል አላይም። በስልክም ይሁን በአካል በቃ እሺ ጉዳዩን እስቲ ነገር ነው የሚለው፣ መፍትሄ ስለሆነ የሚፈልገው። የግለሰብ issue ይመጣል እንኳን የኡማና የዲን ጉዳይ። አንዳንድ የዲኑ የኡማውን ጉዳይ ተውት ብለህ የምትለው ነገር አለም። ከአቡበክርም ከሁሉም ሰው የሚበልጥ ጉዳይ ስለሆነ እሱም ከራሴን ይበልጣል ስለሚል ነው። አንዳንዴ በሐኪሞች እንኳን እረፍት ማድረግ አለበት ተብሎ እየተመከረ የግድ እንደው የነፍስ የህይወትና የሞት ሲሆንበት አንዳንዴ ከሀገር ወጣ ብሎ ትንሽ የሚያርፍበት ሁኔታ ነው ያለው እና ያው ይሄ ጉዳይ ትንሽ ያስጨንቃል።
ሰዎች እኔ አቡበክርን እና መሰል ወንድሞችን ቢረዱ ብዬ የማስበው የግል ጉዳዮችን ማምጣት ባይኖር፣ ትልልቅ ጉዳዮች ላይ ብቻ እንዲያተኩሩ ጊዜ መስጠት ቢኖር። ያው እንግዲህ ሁሉም ሰው የራሱ ጭንቀት ይኖረዋል። መቼም ሲጨነቅ ዓለም ላይ ያለ ብቸኛ ጉዳይ የራሱ ጉዳይ ብቻ ይመስለዋል። ግን ያ አይደለም እና ብዙ ነገሮችን ብናቀልላቸው፣ ግለሰባዊ የሆኑ ሽምግልና case ኦች የመሳሰሉ እንደዚህ የሆነ ከኛ ግላዊ የሆኑ ጉዳዮችን ትንሽ ብናቀልለት መልካም ነው ብዬ አስባለሁ። አቡበክርን እና መሰል ወንድሞችንም ለትልልቅ ጉዳዮች ጊዜ